ሊመለስ በጋሻው adjust ተደረገ። እኔ በደንብ አውቃለሁ። እመለሳለሁ ብሎ ስለከሰርክ ተመልሰህ የኦርቶዶክስ ሰባኪ ትሆናለህ፣ እናያለን። የአባቶች ስልጣን ስለሆነ ማለት ነው። ከዛ ሊመለስ ተብሎ አንድ ቀጠሮ ላይ አንድ አባት ቀሩ ሳይችሉ። ከዛ በጋሻው ታስሮ የሆነ ቦታ ሄደ። ትዝ ካላችሁ መንግስት ነው የወሰደው። ሲመለስ ግን ሚሊኒየም አዳራሽ ፕሮግራም ተዘጋጀለት። ከዛ በኋላ ልንገራችሁ፣ የበጋሻው ፕሮግራም ተዘጋጀ። ያ ፕሮግራም በጋሻው ሲደረግለት ወደ 40 ሚሊዮን ብር ነው ሰብስበው የሰጡት። አው መንግስት በእውነት እውነት እውነት ፕሮቴስታንቶች ጤነኞች ቢሆን ኖሮ ልብሱን አውልቅ፣ በቃ ኦርቶዶክስ ትታል አይደለ? ልብስ አውልቅ፣ መስቀሉን አውልቅ፣ የእሷ ነው።
ትልቁ ዳቦ ሊጥ ሆነ ማለት አሁን ነው። ዙጣ በዚህ ልክ አደባባይ ወጥተህ ስትዋሽ ስመለከት በጣም ነው ያፈርኩት። የምታነሳው ሀሳቦች ረብ የሌላቸው፣ አንዱን ሀሳብ አውርተህ ሳትጨርስ ሌላ ሀሳብ ላይ ትገባለህ። ሙሉ ቪዲዮን ብትመለከቱት እንደዚህ አይነት ስሜት እንደሚሰማችሁ ተስፋ አደርጋለሁ። ወደ በጋሻው ስንመለስ 40 ሚሊዮን ብር ተሰጠው። ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊመለስ ነበረ። እንደዚህ እንደዚህ ብለህ የምታወራው በእውነት ከእውነት የራቀ ሐሰት ስለሆነ፣ እንደዚህ አይነት አደራረጎች ለትውልድ የማያንስ ስለሆነ፣ ትክክለኛውን የእግዚአብሔርን ቃል ከቻልክ እሱን ብታወራ መልካም ነው። ጊዜህን ስለ ሰው እያወራክ በከንቱ ከምታሳልፍ ንጉሥ የሆነውን ስለ አንተ እርቃኑን በራስ ቅል ኮረብታ ላይ መስዋዕትና ቤዛ የሆነልህን ጌታ ኢየሱስ ክርስቶስን ዳግም ንስሐ ገብተህ ወደ ፍቅሩ ልጅ መንግስት እንድትፈልስ፣ ካለህበት የድቅድቅ ጨለማ ወጥተህ ንጉሥ ክርስቶስን ብቻ በልብህ አምነህ በአፍህ እንድትመሰክር እግዚአብሔር እስካሁን ሰዓት ድረስ የንስሐ ዕድሜ እየሰጠህ እንደሆነ እንድታስተውል በጌታ ፍቅር አሳስባለሁ። 40 ሚሊዮን ተሰጠው፣ እንደዚህ ሆነ። አቤት በእውነት ሰው ይታዘበኛል በል። በጋሽ እንደምናውቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲያገለግል የነበረው ክብር፣ የነበረውን ዝና አንድ ሊቀ ጳጳስ እንኳን እንደሱ ተከብሮ እኔ በዘመኔ አይቼ አላውቅምና ያ ሁሉ ክብር ትቶ፣ ያ ሁሉ ዝና ትቶ የወጣው በራስ ቅል ኮረብታ ላይ እርቃኑን የተሰቀለለትን ክርስቶስን ብቻ ተመልክቶ እንደሆነ እንድታውቅ ፈልጋለሁ። አሁን እሱ እግዚአብሔር በሰጠው ራእይ ባላደራ ሆኖ የክርስቶስ ቤት መዓዛ ወይም አሮማ በምትባል ቤተክርስቲያን በመጋቢነት እያገለገለ 24 LA International ሆቴል ፊት ለፊት እንገኛለን። እንዲሁም ጋብዘንሃል። በሱ ስር ሆናችሁ ያን ቪዲዮ ስትመለከቱ የነበራችሁ በጠቅላላ ከእኛ ጋር መጥታችሁ ህብረት እንድታደርጉ ስፍራውን ነግሬያችኋለሁ። ንጉሥ ክርስቶስን ከእኛ ጋር ከፍ ከፍ እንድታደርጉት እግዚአብሔር በሰጠው በዛ ራእይ ላይ አዳዲስ ነፍሳት እየተጨመሩ ከቀን ወደ ቀን የእግዚአብሔርን ክብር የመንፈስ ቅዱስን ኃይል እያሳየን እስካሁን ድረስ አኑሮናል። በፊታችን ደግሞ እግዚአብሔር የተናገረን የመሻገር ዓመት ብሎ 2017 ላይ ተናግሮናል። ስለዛ አሮማዎች ከመንፈስ ቅዱስ ጋር 2017ን እየተሻገሩ፣ የጠላትን ወረዳ በክብር እያፈረሱ፣ የእግዚአብሔርን መንግስት በኃይልና በስልጣን እየሰበኩ ጉዞ ወደፊት እንጂ ወደኋላ ፈጽሞ የለም። አንመለስም ወደኋላ። ለምን ከተባለ ያየነውን አይተን ስለወጣን። ክብር ለኢየሱስ ይሁን። ይህ ቪዲዮ ለሌሎች እንዲዳረስ እንዲሁም ደግሞ ለእርሱ እንዲደርሰው mention እንድታደርጉት፣ share፣ copy link እንድታደርጉ በጌታ ፍቅር አሳስባለሁ። ጸጋ ሰላም ይብዛላችሁ። ተባረኩ።